ዋይ አሪፍ አድርጋ ነው።
ናቲ 21፣ ናቲ 21 የሚል account ጴንጤዎችን ታዘቧቸው፣ መወያየት አይፈልጉም ከክርስቲያን ጋር ብለህ የጻፍከው ወንድም እየታዘብንህ ነውና ይኸው ልኬልሃለሁ። አሁን ለአምስተኛ ለስድስተኛ ጊዜ ነው እየላኩልህ ያለሁት። እየታዘብንህ ስለሆነ እንዳንታዘብህ ግባ። ታዘቧቸው አይደል ያልከው? እንዳንታዘብህ ና ግባ። አታጥፈው፣ ና ግባ። እኔ ስልክልህ አታጥፈው፣ ና ግባ። ባዶ ቀረርቶ።
አዎ፣ በፈለገው አርዕስት።
እሺ።
በፈለገው አርዕስት።
በፈለገው ርዕስ አይደል?
አዎ፣ አርዕስት የፈለገውን መርጦ።
ክንፈን ተቀበለው እስቲ ወንድምነት።
ከፌ ነው ክንፈ?
ከፌ ከፌ።
ከፌ እንዴት ነው?
ከፌ ነው።
ከፌ ሰላም ነው?
ሰላም ነህ? እንዴት ነህ? እግዚአብሔር ይመስገን።
ደህና ነው። ከየት ቤተ እምነት ነው?
ከኦርቶዶክስ። ያው ቅድም ከዳኒ ጋር እያወራን ነበረ።
ምን አወራችሁ? ይሄ እኮ አርዕስት በቃ ቢዘጋ ዳንዬ፣ ምን በቃ እንትን እነሱም እኮ ተቸገሩ። ከየት ያመጡታል ብለህ ነው። በቃ ምህረት እናድርግላቸው። እንዲሁ ዝም ብለው ምንም ያላነበቡትን ምዕመናን እናቶችን እያጭበረበሩ ትንሽ ይብሉበት እንጂ እኔ አርዕስት አሁን እኔ ብሆን በእውነት የአርዕስት በተንጠለጠለበት ኦርቶዶክስ ሆኜ አልገባም። ከየት ይመጣል? ተፈለገ ተፈለገ ታጣ። ሊቃውንቱ አዛውንቱ ተበረበረ እኮ በጣም ሲ check ይደረግ እንደው ምናልባት የተደበቀ ቦታ ካለ ብሎ በሚል አሁን ወይ እንደ አዲስ መጻፍ አለበት። ኦርቶዶክስ ለራሷ መጽሐፍ ቅዱስ ማስተካከል እንትን ማበጀት አለባት ለሚመጣው ትውልድ። እና ከፍ መልስ አለ ለዚህ ጉዳይ።
አይ ቅድም ከዳኒ ጋር ጀምሬ ነበር እና እኔ በዚህ ጉዳይ ያው መጀመሪያ የሚምርና የታመነ ሊቀ ካህን አለኝ። እኔ የራሴ ምልከታ መጀመሪያ ሰው በክርስቶስ ሳያምን በማንም ምልጃ አይድንም ነው ያልኩት። ለምን ሰው በክርስቶስ አምኖ ይድናል። ከዛ የቅዱሳን ምልጃ የክርስቶስ ብልት እንደመሆናችን መጠን አንዱ ለሌላው ያግዛል በሚለው ነው እኔ ማመን ብየዋለሁ ለዳኒ እንጂ ሰው በክርስቶስ ሳያምን በማንም ጻድቃን እና በማንም ምልጃ መዳን የለም።
ቆይ ቴዲ ምንድነው የጠጁን የጠላውን ያረቄውን የምትለው ምንድነው? ጠጁ የገሊላ የቃና ዘገሊላ ነው።
ኧረ ተው ቴዲ።
ቴዲ ተው በቃ። የጠጁ ምንም አላዋጣም። የጠላ እንግዲህ ካለ እስኪ እንፈልጋለን።
አይ።
አይ ኦርቶዶክስ፣ አይ ኦርቶዶክስ፣ አይ ኦርቶዶክስ፣ አይናችን ነሽ ማርያም ትላላችሁ አይደል? ከፍዬ ሞቅ ሲላችሁ እ?
እኔ እሱ ላይ የለሁበትም፣ ግን ወንጌልን ያው በፍቅር ብንሰብክ ሰው ይድናል ብለን እናምናለን። ኤርሚ እንደዚያ ነው መሆን ያለበት።
አይ ወሬው በፍቅር ነው የምንሰብከው፣ ግን ይህ አርዕስት ሆኖ ሁሉ ቀን በቃ ጴንጤ እኮ በየሄዳችሁበት እኮ አሸማቀቃችሁ በሆነ።
ዳኒና ሚኪ ቤት እኮ ያው እኔ ብዙም አረሳቸው ደስ አይለኝም። ዳኒና ሚኪ የኛ አንድ ሚኪ የሚባል ደግሞ አለ፣ ያለ ማርያም ሕይወት የለም ምናምን ብሎ የሚለጥፍ ማለት ነው። ሁለታቸው እኮ ከማርያም አይወርዱም።
ያው የማርያም ጉዳይ አይን ናት ብለው ነው። ዳንዬም አይን ነች ብለው ነው።
ያም እንደዚህ ነው። በቃ ያለ እርሷ ሕይወት የለም፣ ያለ እርሷ የዘላለም ሕይወት የለም። በቃ ሁለታቸው አያቸዋለሁ፣ ከእርሷ አይወርዱም።
አንተ ግን በአማላጅነቷ ታምናለህ?
አይ እኔ መጀመሪያ ምን አለ መሰለህ፣ አሁን እኔ ባይገርም በኢየሱስ ክርስቶስ ምልጃም አምናለሁ። ለምን ይማልዳል ሲባል ይጸልያል ማለት ሳይሆን አንዴ በፈሰሰ ደግሞ ለዘላለም ያስታርቃል የሚል ትምህርት አለን። ይሄ የቋንቋ ልዩነት እኔ ችግር የለብኝም። የክርስቶስ አንዴ የፈሰሰ ደም ለዘላለም ሕያው ስለሆነ ያኛው ያስታርቃል ብዬ አምናለሁ። እና አሁን እኔ በቅዱሳን አማላጅነት ከብልት ጋር ነው የማያይዘው እንጂ እንዲያው እኔ ወደ እርሷ ጸልዬ ወይም አንድ ቅዱስ ከዚያ ደግሞ ሄዶ ወደ እግዚአብሔር ይጸልይልኛል ብዬ እኔ እንደዚህም ባል አላምንም። ይሄ አሁን እኔ ወደ አንድ ቅዱስ ጸልዬ ያኛው ቅዱስ ደግሞ ዛሬ ከፍ ወደ እኔ ጸልዩ ያለና እኔ ወደ እግዚአብሔር ልጸልይለት የሚል ትምህርት ከሆነ እኔ ይሄን አልቀበልም።
ይህ እኮ ታዲያ ጴንጤ እኮ ነው ዳንዬ። ይህን እኮ ስለ ማጥመቅ ብቻ ነው የሚቀረው።
አይ ጴንጤ አይደለሁም። ለምን በዶግማ ትምህርት አላምንም። በእናንተ በዶግማችሁ አላምንም። ጴንጤ የሚለው group ውስጥ አይደለሁም።
እንትን አትበል ማለት አትግደርደር። ልክ ዳንዬን አገኘውና ቤዛ International Church ምንም አሁን እኛ በዚህ እኔ አሁን በዚህ ጉዳይ ምንም አላወራህም። በቃ አንተ already
አይ እናንተ እኮ የክርስቶስ ስጋና ደም እውነተኛ አይደለም ትላላችሁ። የተከፋፈለ ነው ትምህርታችሁ። ስለ ክርስቶስ ጉዳይም የተከፋፈላችሁ ናቸው። እኔ ኦርቶዶክስ የሆንኩት በዶግማ ትምህርቷ እንጂ በገድላትና በድርሳናቷ አይደለም።
እሺ፣ በዶግማ ነው የሆናችሁት።
አይ እሱ እኔ አምንበታለሁ እንጂ እኔ ሙሉ ለሙሉ
እናንተ አልተከፋፈላችሁ ማለት?
አይ መከፋፈልማ አለ እኮ። ለምሳሌ እንኳን Eastern እና ኦርቶዶክስ ተብሎ አገር ውስጥም እኮ አለ ጸጋ ቅባት ምናምን።
አይ የሀገር ውስጥ ኦርቶዶክስ አልተከፋፈላችሁ ማለት እናንተ ወጥ ናችሁ አይደል?
አይ ተከፋፍሏል። ለምን ዋሻለሁ?
ለምን አልተከፋፈሉም አትልም? ቀጥዬ ዘረግፍልህ ነበር።
አቤት አቤት።
አልተከፋፈሉም ብለህ ብትል ቀጥዬ ዘረግፍልህ ነበር። ሽንቶ ችግር የለውም። ግን ከፌ ጥሩ መረዳት ነው ያለህ አንተ። ለዘላለም ሕይወት ራስህን አዘጋጅ።
አይ እኔ በልጁ በኢየሱስ ክርስቶስ ደም እኔ ኦርቶዶክስ ሆንኩ ጴንጤ ሆንኩ በቃ እንደ የናዝሬቱን ኢየሱስን አግኝተነዋል እንዳለ ፊልጶስና ናትናኤል። እኔ ማንም ቤተ እምነት ችግር የለብኝም። የናዝሬቱን ኢየሱስን አግኝቼዋለሁ።
ፊልጶስና ናትናኤል እንጂ ያገኙት አንተ አላገኘሁም። አንተ አግኝተዋል ክርስቶስን?
አዎ አግኝቼዋለሁ።
መቼ?
በቃ ሐዋርያት ያስተማሩትን ወንጌላት የጻፉትን ያኛውን ክርስቶስን አግኝቼዋለሁ።
መቼ ነው ያገኘኸው?
ሳምን
መቼ ነው ያመንከው?
ወንጌልን አንብቤ አምኛለሁ። እኔ አሁን በ40 ቀኔና በ80 ቀኔ አልልህም።
በስንት ዓመት ነው? አይ በስንት ዓመት ነው ወንጌልን አንብበህ ያገኘኸው?
እኔ 2015 ላይ ነው ማለት መጽሐፍ ቅዱስ ማንበብ የጀመርኩት 2015 ላይ ነው። 2015 ላይ።
ከዛ ጊዜ ጀምሮ ነው አምነህ የዳንከው?
አይ ከዛ በፊት ዝም ብለህ ቤተክርስቲያን እሄዳለሁ ምን እሄዳለሁ እንጂ ስለ ክርስቶስ እውነት ለመናገር እንዲህ ጠለቅ ያለ አንብቤ አላውቅም ነበረ።
ስለዚህ መዳን የጀመረው ከ2015 በኋላ መጽሐፍ ቅዱስ ማንበብ ሲጀምራል።
እኔ እንደዚያ ብዬ ነው የማምነው እንጂ ዝም ብሎ አንድ ሰው ቤተክርስቲያን ስለተመላለሰ አይድንም።
Thank you brother። በዚሁ ድነት ቀጥል፣ አልከራከርም።